የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ከኛ አዳምጣለሁ፣ ብዙ አልቆይም። ግን እንደው አንድ ነገር አንተ ካነሳው ጠቁሜ ለማለት ነው። አንድ ደቂቃ ብቻ። አሁን መርጌታንን ዲያቆንን የሚሉት ነው። ምናልባት እዚህ comment ላይም ከስር እያየው ነበረ። ዘይተገብረ ተገብረ ወዘይተነግረ ተነግረ ሚካኤል መዊቶ ማይዜ ተቀብረ የሚለዋን ከስር እየጻፉ ይቺ ህሳ ይሉ ነበር እና ምናልባት comment ኡን እንኳን እንከታተልም ቁም ነገሩ ላይ ነው። ዞሮ ዞሮ ግን ይቺ አባባል ወደ ሰሜኑ ክፍል ብንሄድ የትኛውም አራሽ ገበሬ የሚናገረው ቋንቋ ነው እና እንደ ትልቅ ነገር ልክ እውነት የቤተክርስቲያን ግዕዝ አዋቂ አስመስሎ የቀረበበት መንገድ ይሄ የተበላበት ነው። የትኛውም ሰሜኑ ክፍል ብትሄዱ ማንኛውም ገበሬ ይሄንን ይነግራቸዋል እና እንደ ታሪኩ ነው የሚነገር ስላለ ነው። ወደዛ ወደ ታሪኩ ውስጥ አልገባም። ሌላው ሴትዮዋ የተሳሳተችውን ነገር አንድ ቁም ነገር ልንገራችሁ። መርጌታ ነው አብረው ይቀድሱ ነበር ብላ ነው የተናገረችው። እንግዲህ ቅዳሴና ማህሌት እንኳ ለይታ የምታውቅ ሴት አይደለችም። መርጌታ ማህሌት ይቆማል እንጂ አይቀድስም። እና ሰው በደንብ ማስተዋል የሚነገሩ ነገሮችን የምናስተውል ከሆነ አንሸወድም ብዬ ነው የማምነው። ከእንደነዚህ አነጋገሮች መረዳት እንችላለን ለማለት ነው። እንዲያችን ለማስተላለፍ ነው። እግዚአብሔር ያክብርልኝ ቢንዬ፣ ሌሎችን አስገባ፣ እኔ ከታችኜ እሰማለሁኝ። እግዚአብሔር ሰላም ዋሉልኝ።
ችግር የለውም። ሁኑልን ሁኑልን፣ ችግር የለውም። ካስዬ አሁን አዘጋጀልኝ። እስኪ በትዕግስት ስሙት። ማለት ይኸውላችሁ እኔ አንዱ ምንድን ነው ይህ የፍራሽ አዳሽ የፕሮቴስታንቲዝም ጎዳና አንደኛ ጸሎቱ ወደፊት እመጣበታለሁ። ጸሎቱ ራሱ አሉባልታ ነው፣ አሉባልታ ነው። ሁለተኛ አጋንንት አስወጣው የሚለው system ከየት ነው የመጣው? መጽሐፍ ቅዱስ ብቻ አይደለም የሚሉት የትኛው ነው እንደዚህ የያዘው? በ guard ምናምን። በነገራችን አዲስ guard ኦች ናቸው የተቀጠሩት እና ግን በቤተ ክርስቲያን ላይ ለምን የሚለውን ነው የማነሳው። ለምን ከዛ ሴትየዋ ራሱ የምትናገረው ዱባይ ነበርኩ እንደዚህ፣ እሱ ደግሞ ዲያቆን፣ ከዛ ልጅም እኮ ትመጣለች ዮኒ ጋ የዛሬ ዓመትም ዮኒ ጋ ሂድ ተብሎ እኔ ፕሮቴስታንት ነኝ ብሎ መኖር አይቻልም ወይ? በነገራችን ላይ ከፕሮቴስታንቶች ላይ አጋንንት ይወጣል። የቲቢ ጆሹዋን አገልግሎት ማየት ትችላላችሁ። ብዙ ፓስተር ነኝ፣ ብዙ ሐዋርያ፣ አንዱ አጋንንት ለአንዱ አጋንንት ይገዛል። ሌላው በመዝሙርና አጋንንት ጋር በማስወጣት ክርስትና ይመሰረታል ወይ? እንደዛ ከሆነ እኮ አውሊያ ቤት አንዱ ዛር ለምሳሌ ሺአንበሶ ይባላል። አውሊያ ቤት ሺአንበሶ ለነ ኦፋ ለነ ጠቋር አለቃቸው ነው፣ ይገዛሉ። በነገራችን ላይ እና ለዚህ ነው እኮ ጌታ አጋንንት ስለወጣላችሁ ስላስወጣችሁ ደስ አይበላችሁ፣ በሰማይም ደግሞ በስም ይህን አደረግን አጋንንት አስወጣን አላውቃችሁም። አጋንንት በማስወጣት doctrine አይሰራም። በነገራችን ላይ በደንብ ስሙ፣ በደንብ ስሙ። ዛሬ ይውጣላችሁ። አጋንንት ወጣ። አጋንንት ሲቆይ አንድ ነገር ለአራት ተይዞ ሰው ከያልጮኸ ለስንት ይጮሃል? ጀግንነት ቆሞ ውጣ አለቀ። ለአራት ተይዞ ለሶስት ተይዞ እዚች ጋር ደግሞ የምትያዝ ነገር አለች። እዚህ ጋር በጣም sensitive ነች። እንድትነቁ ነው። እኔ እንግዲህ ጮኩ አደለ? ብዙዎቻችሁ ነቃችሁ አደለ? እና አቤል አቡናን ከዚህ በፊት ስናገር እዛ ቦታ ብዙ ነገር ነው ያለው ብዬ ስናገር ብዙዎቹ ተቃውመውኝ ነበር። አሁን ብዙዎቹ እውነትን ገዝተዋል። ትናንትና ምሽት እንኳን አሁን የምትሰማኝ ልጅ አለች። ትናንትና ምሽት እንኳን ከውጭ ሀገር ደውላ እሱንማ ቆሻሻ ነው እኔ ራሴ አውቀዋለሁ ያለችኛለች። አሁን እየሰማች ነች። ትናንትና የደወለች ልጅ እናንተ የምታውቋት እዚህ ሚዲያ ላይ። ስለዚህ entertainment ኡ አይበቃም ወይ? ድራማው አይበቃም ወይ? መዝሙር እና አጋንንት ማስወጣት doctrine አይሆንም። አዎ ተሽ እየሰማ ነው። እሺ ጎሽ ጎሽ እየሰማ ነው። አይሆንም። ስለዚህ አሁን በትዕግስት ስሙና ከዛ በኋላ ሀሳብ እንሰጣለን። እራሳቸው ንግግራቸው ድራማው እንዴት እንደሆነ ካስዬ አዘጋጅተሃል?
ዲቢኒ እሺ፣ አዘጋጅቻለሁ።
ተሽዬ ጥያቄ አለ? ተሼ ጥያቄ አለ? ትፈሩታላችሁ የታጠቀ ስለሆነ።
መርጌታ ነበር። ይቺ መርጌታ የሚሏት እንደ ጠንቋይ ስለተፈረጀች እኮ ነው። አሁን ባሌ መርጌታ ነበር ሲቀድስ አለች። እንግዲህ መርጌታ በማህሌቱ ነው ሲያገለግል የምታውቁት ሁላችሁም። ግን ይቺ መርጌታ የምትለዋን ስሟን ለማጠልሸት ሲባል ይቺ ደፍተራ ከምትለው ጋር አያይዘው እንጂ መርጌታ ነበር አብሮ ይቀድስ ነበር አለች። ሲጀመር መምህራን መቅደስ አይገቡም። ለልዩ ልዩ አንዳንድ ክብረ በዓላት ዲያቆናት አግዙን ብለዋቸው ካልሆነ በስተቀር ወደ ቤተ መቅደስ አይገቡም። ማህሌቱ ላይ ሁለተኛው ላይ ነው። ማህሌቱ ነው አገልግሎታቸው ማለት ነው። የመምህራን የመርጌቶች በዲቁና የተቀጠሩ ከሆነ በዲቁና ያገለግላሉ እንጂ መርጌታ ማለት በመሰረቱ ቅዱስ ያሬድ የደረሰውን ማህሌቱን የሚያከናውን በዚያውም ዲያቆናትን ካህናትን የሚያስተምር ማለት እንጂ አሁን እነሱ ተምታቶባቸዋል። የሚገርም ነገር እኔ እየተከታተልኩት ነበር፣ በጣም ስለምከታተላቸው ያው ከቤቴም ገብተህ ስለምታይ ቄስ ነኝ የሚሉትን አካባቢ በጣም ነው የማዋርዳቸውና አንዱ ቄስ ነኝ ይላቸዋል። የሚገርም ዲያቆንም ነኝ አላላቸውም። የካህኑን ልብስ ለብሷል። የካህኑን ኮፍያውን አድርጓል። ልብሰ ተክህኖ ሙሉ ለብሶ በቃ እኛም ነበርንበት ይላል። ነገር ግን የሆነ ሰዓት በስመ አብ ወወልድ አለና እግዚአብሔር ያሳይ እንደው ግዕዟን ቁርጥርጥ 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 አድርጎ ጭራሽ እንዳልጀመረ አሳበቀበት ማለት ነው። ስለዚህ በዚህ የመጡት መርጌታ የምትለዋን እንደ ጠንቋይ ለማስፈረጅ ነው ማለት ነው። እና ድራማ ነው። በጣም ነው የምትመቸኝ ቢኒ፣ እግዚአብሔር ከአንተ ጋር ይሁን። ከአሁን በኋላ ያው ከጎንህን እስኪ በርታ፣ ብዙዎችን አንቃቸው። ቢያንስ አንተ ከዚያም ስለመጣህ ይሰሙሃል።
እሺ ቤኪ መታ መታ አልተመለሰ ስለ ጻፍክ ነው ያስገባው። ቤኪ ደህና ነህ?
ይመስገን ቢኒ።
እሺ ቤኪ እንዴት ነህ? መሰረተ ክርስቶስ ነኝ ብለኸኛል አይደለ?
ቅድም አዎ።
ምናልባት ስልክ ቁጥሬን ይጽፉልሃል። የምትፈልጋቸውን መረጃዎች ልልክልህ እችላለሁ። ስልክ ቁጥሬን ከታች ይጽፉልሃል። በዋትሳፕ ልታናግረኝ ትችላለህ። እስኪ አንድ ነገር ልጫርብህ፣ አንድ ነገር ልጫርብህ። ከኢየሱስ ስምና ከአጋንንት የቱ ይበልጣል?
እንዴ፣ ጭራሽ ምንም የሚወዳደሩ አይደለም። ምን ሆናል?
በጣም ጥሩ፣ በጣም ጥሩ። አጋንንት ፕሮቴስታንት ውስጥ በማሰብ ነው ይወጣል ተብሎ የሚታሰበው።
በኢየሱስ ክርስቶስ ስም ነው። በኢየሱስ ስም ነው። በሌላ
ለምን ሰዎቹ ለአራት ይያዛሉ?
እችን እኔም አላምንባትም ቢኒ፣ እኔም አላምንባትም። ለመሰለ ቅድምም የሆነ ነገር ጽፌልሃለሁ። ጥሩ ነገር ነካ ያልኩ ለዛ ነው። እና አጋንንት በእጅ በጡንቻ በመያዝ አይደለም፣ መንፈስ አይደለም። መንፈስ ለሚገዛለት መንፈስ ይገዛል። ስለዚህ ወጥረህ ይዘህ በጡንቻ ይዘው ሳይሆን አስወጣለሁ ካልክ ኢየሱስ ክርስቶስ ስሙ እንግዲህ በጣም ከፍ ያለ ስልጣን ያለው ስም ነው። ጉልበት ሁሉም የሚንበረክክለት ስም ነው እና ይህን ስም ይዘህ በጡንቻ በጉልበት መያዝ አያስፈልግም። Anyways ይህን አላምንበትም እና ለዛ ነው ይጻ ጥሩ ነገር አነሳ ያልኩ። ይሄ ብዙ ቦታ አለ፣ እዛም እዚህም ይነሳል ይሄ ነገር። በየተለያየ ቦታ ሰዎች በጉልበት በጡንቻ ይዘው ምናምን ይጥላሉ እና ወድቀው እንግዲህ መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ አጋንንትን አስወጥተዋል፣ ጳውሎስም አስወጥተዋል። ብዙ አሉ። ግን የቱም ጋር እንደዚህ በጋርዶች ተይዘው አጋንንቶች አልወጡም። አንዳንድ ጊዜ ሲያንፈራግጣቸው ድንገት እንዳይጎዱ ከወደቁ ምናምን በኋላ ለመያዝ ሊሆን ይችላል፣ ሊደረግ ሊሆን ይችላል። ለምን physically ራሳቸውን መቆጣጠር ስለማይችሉ እነዛ ሰዎች። ግን ይሄ ገና ሰውየው ሲመጣ በዚህ በግራና በቀኝ ይዘው ይሄ normally I don't believe in this፣ አላምንም። Normally እኔ ፕሮቴስታንት ነኝ ብያለሁ። አካሄዱ ልምምዱ ትክክለኛ አይደለም፣ መታረም ያለበት ነው። ሌላው ግን ማንሳት የሚፈልገው ደግሞ ጥያቄ ስላለኝ ነው። አጋንንት እውነት ተናግሮ አያውቅም አይደለ?
ሁልጊዜም ማለት ውሸት የሐሰትም አባት ነው እና ሁለቱም ጋር ያልኩ ለዛ ነው። በኦርቶዶክስም ማነህ፣ ከየት መጣህ፣ ወዴት ነህ የሚባሉ ጥያቄዎች ይጠየቃል። አጋንንትን wrong ነው፣ ትክክል አይደለም ብዬ ነው ይችን መሞገት የምፈልጋት። ለምን ውሸቱ ነው የሚያወራው። መቼም እውነት ተናግሮ አያውቅም። አንተ ጀግና ነህ፣ አንተ እንደዚህ ነህ ብሎት እኮ ጳውሎስን ሐዋርያት ሥራ ላይ እኮ እነ ጳውሎስን የተከተለ እነሱን ስሟቸው ሲል ነበረ። ዞር ብሎ ያን ሲመታ እዛ ሀብት ያገኙ የነበሩ ሰዎች እነ ጳውሎስ ላይ ብዙ ችግር እንደፈጠሩባቸው እናውቃለን። እና አጋንንት እውነት አያወራም። በሁለቱም በኩል አጥማቂያንም የሆኑ ነቢያት አጋንንትን ማናዘዝ ልክ አይደለም።
ቆይ ቆይ ቤኪ፣ ቤኪ።
አቤት ቢኒ፣ አቤት።
ቤኪ፣ እሺ፣ አሁን እኛ የምንነጋገረው በነገራችን ላይ በቅድስት ቤተክርስቲያን ተአምራቷን፣ እግዚአብሔር የሰራውን ተአምር በቲክቶክም አታወራም። በነገራችን ላይ ግለሰቦች ይህን ነገር አድርገው ሊሆን ይችላል፣ ግን መናገር ያለባቸው አባቶች ደግሞ ይናገራሉ። ምስክርነት ለዛውም በጉባኤ ነው፣ በሰርክ ጉባኤ ነው ብዙ ጊዜ ያለው በቅድስት ቤተክርስቲያን። ለፍጆታ የሚያውሉም ሰዎችን እንትና አሁን ይሄ እኮ ተቋም ነው። በነገራችን ላይ አሁን ዮናታን አክሊሉ ድርጅት የከፈተ entertainment የሚሰራ ሰው ነው። አሁን እየተነጋገርን ያለ ነው። አሁን በኦርቶዶክስ በዩቲዩብ በምናምን ላይ የምታያቸው ሰዎች ቢኖሩ ማንም እንትን አይልም። አሁን ስለ ዮናታን አክሊሉ ግን በግልጽ አማርኛ ይሄን ነገር ሲያደርግ አሁን አንተ እንደ ፕሮቴስታንትነት የዮናታን አክሊሉ ወይም እንዲህ አይነት ንግግሮች ሰው አጋንንት ሊለፈልፍ ይችላል። በነገራችን ላይ መለፍለፉ አይደለም፣ dialogue ኡም የራሱ ምክንያት ሊኖረው ይችላል። ሲያዘው ምክንያት ሊኖረው ይችላል። ለምን ይያዛሉ ለአራት ለአምስት? ስለዚህ ለምን የሚለውን ነው። አሁን አንድ ቪዲዮ እናሳያለን። እሱም ቪዲዮ ካየን በኋላ ይሄ ሰውዬን ጎጃም ላይ እና ወለጋ ላይ ብዙ ቦታ አገልግያለሁ ነው እያለ ያለው። አይበቃም ወይ ድራማው? አይበቃም ወይ እነ ወንጌላዊት? አይበቃም ወይ? አይበቃም ወይ ድራማው ነው እያልኩ ያለሁት። አይበቃም ወይ ነው። እና ይሄን ነው እየተናገርን ያለ ነው። ካስዬ ከከፈተልን ንገረኝ፣ ካልከፈተልም ንገረኝ፣ አሳውቀኝ ቶሎ በል።
እሺ፣ መጀመሪያ ያሳየሁት ነው ወይስ ሌሎቹ? ሶስት ቪዲዮዎች ናቸው።
የዮናታ አክሊሉን፣ የዮናታ አክሊሉን እና መጨረሻ ላይ የማሙሻ ፈንታን እናሳይና እንጨርሳለን። ጴንጤዎች ሀገር እንደማይወዱ ላሳይ። በነገራችን ፕሮቴስታንቲዝም ውትድርና ሁሉ አይሄድም ነበር። በነገራችን ላይ ከነገሰው ጋር አብሮ ይነግሳል። የካልቪንን ትምህርት ወደፊት እናወራዋለን። በነገራችን ላይ እሺ፣ እሺ፣ ready አድርገሃል። በውሸት የሚከብር እግዚአብሔር የለም ነው የኔ ወይ።
መዘመር ፋንትሽን ሳበለኝ አንድ ቁጥር ጽፋለች።
እሺ፣ በውሸት የሚከብር እግዚአብሔር የለም ነው የኔ ጽኑ ሙግት፣ እንድትሰሙኝ።
እሺ።
Guest ላይ አላየኋትም።
መሳብ ትችላለህ?
እሺ፣ ቆይ እስኪ ልሞክር። እሺ፣ ክፈተው። ሞክሬያለሁ ለመሳብ።
አብሮት ሲቀድስ የነበረ መርጌታ
No ካስዬ ከመጀመሪያው፣ ካስዬ ከመጀመሪያው አድርግልኝ እባክህ።
አብሮት ሲቀድስ የነበረ መርጌታ ነው።
ልዑል ማለት
አዎ፣ ጓደኛው መርጌታ።
ካልሆነ ናና ስልኬን ውሰደው።
አይ፣ ከመጀመሪያ አድርገው ስላልከኝ ሶስት ቪዲዮዎች ናቸው። የመጀመሪያውን ላስቀድመው።
አያው አለፍከው እኮ፣ አለፍከው እኮ፣ ወደ ላይ ከፍ አድርገው።
ይሄኛው።
በቃ ይኸው፣ አዎ፣ በቃ ክፈተው።
ሚካኤል መዊቶ ማእዜ ተቀብረ። ጊዮርጊስ በጣም ነው የሚወደው።
ለካ ያየኛል ኢየሱስ ለካ
ተመልከቱ ድራማ።
ተፈታ በቃ አባቴ።
አይቶ ሰምቶ የሚራራ አለ ከኔ ጋራ።
አስበላኸኝ፣ አስበላችኝ፣ ልዑል።
አምጥታ
አምጥታ አስበላችኝ።
አጨብጭቡላት። አንደኛ ነች።
ለካ ያየኛል ኢየሱስ ለካ ይመለከተኛል ለካ አይቶ
ወይኔ ወይኔ ወይኔ።
ነይ ነይ። አንደኛ ነሽ። እ?
የቆሎ ተማሪ ነው እሱ፣ ጓደኛው ነው። አብሮት ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት
አዎ፣ ጓደኛው መርጌታ ነው። እሺ።
ልዑል።
አብሮት ስንት ዓመት ቀድሷል።
ወይኔ።
ወይኔ እሱ ጌታ።
ልዑል። ልዑል ልዑል።
ነፃ ወጣ።
አስበላኸኝ፣ አስበላኸኝ ልዑል።
ነው የመጨረሻ ጓደኛዬ ናት የመጣች አስቴር። በቃ ባለቤት እኔ ዱባይ ነበርኩኝ። ውሰጅልኝ ዮኒ ጋ፣ ዮኒ ጋ ውሰጅልኝ እያልኳት ነበር። ጌታን ዛሬ ነው በቃ የምፈታ እያለ ነው የመጣው።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ።
ማናተ?
አጋንንት።
አጋንንት።
ወይኔ።
ስንት ዓመት ሆናችሁ?
9 ዓመት።
9 ዓመት።
9 ዓመት።
9 ዓመቱ ከኔ ጋር ስንጋባ አለያየኋቸው ታውቃለህ?
9 ዓመት።
9 ዓመታችሁ ከተጋባችሁ?
ወይኔ።
እሺ አይዞሽ። በምንድን ነው የተደገምክበት? አ?
መጠጥ። ጊዮርጊስ ጊዮርጊስ።
ጊዮርጊስ።
በጣም ነው የሚወደው።
ጊዮርጊስ በጊዮርጊስ ቢራ።
አብረን የምንጠጣው። አዎ። ወይኔ።
በል አሁን ሶስት ጊዜ ጩኸት ትወጣለህ።
ወይኔ።
ለኢየሱስ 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 ለኢየሱስ።
ወይኔ ስምህ ይባረክ አባቴ። አለ አለ ዛሬ እንደሚፈታ እርግጠኛ ነበርኩ። ዮኒን አጣሁት፣ ዮኒን አጣሁት ይለኛልሽ። አንድ አመት ሙሉ ዱባይ ሁኜ ማለት ዮኒ ጋ ውሰዱልኝ፣ ዮኒ ጋ ውሰዱልኝ። ሁሌም እንደሚፈታ አውቅ ነበረ።
ለካ ያየኛል ኢየሱስ ለካ ይመለከተኛል ለካ አይቶ ሰምቶ
ይበቃል። ይቀጥል።
ቀጥል ቀጥል፣ ቆይ ቆይ ቆይ፣ ቀጥል ቀጥል። አሁን የሚናገሩት ንግግር አለ። ቀጥል ቀጥል።
የሚራራ አለ ከኔ ጋራ።
ዮኒ አብሮት ቀድሷል እኮ፣ አብሮት ቀድሷል እኮ።
ማን ነው ስሙ? እ? አባቴ ተፈታ ትለዋለች። ውዴ ተፈታ ትለዋለች።
ወይኔ ዮኒ።
መድረክ ላይ ራሱ የማይቀሰቅስ።
ብዙ ነው ታምሩ። ጠንቋይ ቤት ሁሉ ይዞ ይቻለው ላድነው ማለት ነው። እግዚአብሔርን ቡሬ የሚባላል ወሰድኩት። የሙስሊም ድግምት ነው አሉና በሆነ ነገር አጠቡት። ምን አሉት? በቃ የተሻሉ መሰለኝ። ግሽ አባይ ጠበል ውሰጂው አሉኝ። ግሽ አባይ ጠበል ሄደ። ራሴን ነው በቃ ጠዋት ላይ ሌሊት እንቅልፍ አይወስደውም። ጠዋት ላይ እንቅልፍ ራሴን ራሴን። እኔ ሁለተኛ ዓመቴ ነው ጌታን ያገኘው። እሱ ግን በቃ ተቆልፎ እምቢ አለኝ። እሺ።
አልቀበልም አለ።
በቃ ቃሌን በጣም ነው የሚወደው። በጣም ዮኒን ወደዋለሁ በትክክል። በቃ ግን አንድ ቀን ሚስጥሩ ይወጣል ይላል።
አዎ ወጥቷል።
ተፈታ በቃ አባቴ።
አንደኛ ነች። በእናትህ አጨብጭብላት፣ አጨብጭብላት። አንደኛ ነች። ማነው ስም?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ልዑል ማን?
ጓደኛዬ ነው። በጣም የቅርብ ጓደኛዬ ነው። አብረን የምንቀድስ ብዙ ዓመት አብረን ቀድሰናል። በቃ በቢዝነስ መሯሯጥ ነበረ። ስራም አብረን እንሰራለን ተባብለን ነበር። ብዙ ነገር አቅደን ነበር። በቃ አላውቅም፣ ሌላ ምን ማን ምን እንደሆነ አላውቅም። ልዑል ከዚህ በላይ
እግዚአብሔር መልካም ነው።
አሜን።
እንዴት እዚህ ጋር እንደመጣ ታውቃለህ?
አላውቅም። ልጄን ጥያት ነው የመጣው ብቻዋን እዛ ጋር እንዴት ጥያት እንደመጣ እዛ አላስገባን በር ሞላ። በዚህ ተደብቄ በቃ እግዚአብሔር ከየትም ይጠራል። በቃ ከየትም ከጫካ ያመጣል ብዬ ያቺ ህፃኗ ልጄ ህፃናት በዛ በኩል ትልቁን ደግሞ አስገብቼው ነበር እዛ ህፃናት ክፍል እሷ አልገባም ስትል በዚህ ስዞር አጋጣሚ ተከፈተ የታችኛው በር።
Nice.
ሹልክ ብዬ ገባሁ። በቃ እሷን ይዤ እዛ እዚህ ጋር ነበርኩ።
ጸልይለታለሁ፣ ጸልይልኝ እለዋለሁ ብለሻል አይደል እንዴ? አባዬ ይፈታል። ዮኒ ትናንትና እያየን ነበር መልዕክት ስታስተላልፍ ማለት ነው። አባዬ ነገ ይፈታል፣ ከዚህ በኋላ አይጠጣም፣ አንቺም ዱባይ ጥለሽ አትሄጂም ማለት ጸልይልኝ በይው አልኳት። እኔም እጸልይለታለሁ አለች። እና
በቃ አሁን ሰላም ነው። እሺ።
አሜን። እሺ።
እኔ ጎጃም ነው ተወልጄ ያደግኩት። ልዑል ማለት የጎጃም ሰው ነው፣ መርጌታ ነው። የእኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን ጴንጤ። ዛሬ ግን በህልሜ ማለት ነው ያጎቴ የልጅ ባልና ወንድሜ በጣም አክራሪ ናቸው። እነሱ እኔ የሆነ እጄን ይመታኛል እንደዚህ ማለት ነው። ነይ እንሂድ የሆነ ገዳም ቦታ እንሂድ ይለኛል። ዞር በል፣ እኔ ጠዋት ላይ የሆነ ጋር መር ነኝ ስለው ወንድሜ በጣም መታኝ ቀኝ እጄን ማለት ነው። እና ትመጣለህ ትለዋለች ሲስተር፣ ነይ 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 የእንትን ፕሮግራም አለ፣ የህብረት የጴንጤዎች የነሱ አላቸው እና እዛ ጋር ገብቷል ደረጃ አለችኝ። ጸልይልኝ፣ የጎጃም ሰው ሊፈታ አይችልም። እነ ልዑል እዛ ናቸው። በተለያየ መንገድ ቤተክርስቲያን የሚያገለግሉት ማንም ሰው አያምንም። በአኔ ላይ ያደረገው በማንም ላይ ያደርጋል። እኔ ነኝ የለያየኋቸው። በቃ አይመቸኝም ይሄ ሰውዬ እያልኩ ማለት ነው። እሱ መርጌታ ነው። ይሄ ሰው አሁንም እያገለገለን ስለዚህ ብዙ ወገኖች እንደሚጎዱ አውቃለሁ። እግዚአብሔር ግን ወደዚህ ቤተክርስቲያን ይጥራቸው።
ጸልይላችኋል።
አዎ ጸልይላቸው።
እና እቺ ጠጣ እስኪ።
ለካ ያየኛል ኢየሱስ ለካ።
የሚገርማችሁ ነገር እንዳሉ ነው የገቡት እና ሪፖርት አለ። ሁላችሁም copy link አድርጉ። ሁላችሁም copy link አድርጉ። ይሄ ድራማ ነው። ይሄ ድራማ ነው። እውነት ለመናገር ያሳፍራል። ፕሮቴስታንቶች ልታፍሩ ይገባል። በነገራችን ላይ በመጀመሪያ እቺ ይኸውላችሁ፣ ቆይ አንድ ልዑል ማን ነው ሲለው፣ ቆይ እንዴት አወቀ ራሱ ልዑል ጓደኛዬ ነው ምናምን። ልዑል ማን ነው? ይህ ድራማ ልዑልና እሱ ጓደኛ ናቸው፣ ተጣልተዋል። በእሷ ነች ያጣላቻቸው። ግን አይበቃም? እንደዚህ አይነት ድራማ፣ እንደዚህ አይነት ቁማር ዮናታን አክሊሉ አይበቃውም? ይሄ እኮ modern ጠንቋይ ማለት ነው። በነገራችን እኔ አውሊያ ቤት ስለኖርኩ በደንብ ነው የማውቀው ድሮ። ለዚህ እንግዲህ ጎጃም ያላችሁ እቺ ሴትን አገኟት። አንደኛ የድራማው ክፍያ አይታችኋል። ከዚህ በፊት ስንገለጥ እነ እዩ ጩፋ እነ ዮናታን በክፍያ ሳይስማሙ ቀርተው ሰዎቹ መጥተው ደግሞ ያጋለጡበት ብዙ መንገድ አለ እና ይብቃ። ለምንስ አጋንንት ያለበት ሰው ለምን ለአራት ይዙታላችሁ? እውነት የእግዚአብሔር እጅ ላያችሁ ላይ ካለ ማለት ነው። እውነት እናንተ ተለቅልቃችሁ ከሆነ ለምን ለአራት ይዙታላችሁ? ግን ቅድም እንደነገርኩ ዮናታን አክሊሉ በውስጥም እንደመከርኩ እስቲ ጀግና ከሆንክ በእስልምና ላይ እችን ድራማ ስራ፣ እችን ድራማ እስቲ እስልምና ላይ ተውን፣ ዋቄፈና ላይ ተውን። ጀግና ከሆንክ ቀድሞም ጴንጤ የሆኑ እንደዚህ አይነት ድራማ አይበቃችሁ? አላለቀም፣ አልተበላበትም። እነዚህ ሰዎች ህፃናቶቹ ምን ይላሉ? በነገራችን ላይ ያድጋሉ እኮ እነዚህ ህፃናቶች። አባባና እማማ የሰሩት ድራማ church ውስጥ የሚሉበት ጊዜ አለ። በነገራችን ላይ እቺ ልጅ የቀለም ወርቅ ነች። ታውቋታላችሁ። ቲክቶክ ላይ ያዙ ይልቀቁኝ የምትል ነች። እና ድራማው ይብቃ እና ይሄን ሰው ፈልጉልንና እንግዲህ ዲያቆን ከነበረ የት እንደነበረ ጠይቁልን፣ ወለጋም ነበርኩ ምናምን ነገር ብሏል። ግን በቃ ድራማ ነው እና በድራማ የሚከብር እግዚአብሔር የለም። Entertainment ኡን አቁሙ። ይኸው አሁን እዚህ ጋር አስገብቼው ነበር አለ ወንድማችንን አስቁም ልል ነው። ወንጌላዊ ዳዊትንም አስገብቼ ነበር አለ አስቁም ልል ነው። አይበቃችሁ? እና ከቅድስት ቤተክርስቲያን ላይ እጃችሁን አንሱ። ቢራ ጠጡ፣ እናንተም ጠጣላችሁ፣ ጠጡ ቢራችሁ። እና ይሄን ነው እና አይናገርማ። የተወለደበት ቦታ ምናምን አይናገርም። እንዴት ይናገራል? ድራማ ነዋ። አላያችሁም? እኛ ስናወጣጣቸው የት ነበርክ የት እዚህ እንኳን የሚመጡትን እንጠይቃለን እኮ። እና ይህን በቅንነት ስሙ። እንግዲህ ዛሬ ይሄን ሀሳብ መስጠት ያስፈለገበት ትልቁ ነገር ምንድን ነው? ፋነነ። ስለዚህ መግለጥ አለብን። ሰሞኑን ከ27 እስከ 1 ድረስ አየር ጤና ገነት ቤተክርስቲያን ከአሜሪካኖቹ ጋር ያዘጋጀችው ከጎንደር፣ ከባህር ዳር፣ ከጎጃም መልምላለች። መልምላ ልታሰለጥን ነው። ስለዚህ በግልጽ አማርኛ አባቶችም ንቁ፣ በውስጥ እንደተናገርኩም ንቁ። ከደብር ከ1 ከ27 እስከ 1 ከደብር የሸሸ ያልታየ አገልጋይ ካለ አየር ጤና ገነት ቤተክርስቲያን ላይ ነው ስልጠናው ላይ ያለው። እነ ዶክተር ማሙሻ ፈንታ የሚመሩት ቡድን ጋር ነው ያለው። ይህንን በቅንነት ሁላችሁም እንድሰሙን ነው እና ይብቃ። ጠይቁ። ደግሞ ጠያቂ ትውልዱ ነው። አጋንንት ለምንድን ነው ለአራት የሚያዘው? ለምንድን ነው ለሶስት በ bodyguard አጋንንት የሚያዘው? ጥያቄ እኮ መፍጠር እኮ አለባችሁ። ለምንድን ነው ለአራት የሚያዘው? ለምንድን ነው ለሶስት የሚያዘው? እና ይሄንን በቅንነት እንድታስቡ ይሁን። እንግዲህ ለዛሬ ይህን ያህል ካሳየናችሁ ነገ እንግዲህ ወደ ትምህርታችን እንቀጥላለን። ዶክተር እንግዲህ በአጉል ቀን እንግዳ ይዘብን መጥተሃል።
አይ ጥሩ ነው። እዚህ የሰማነውን የውሸት ጫጫታም በመንፈሳዊ ዝማሬ ማጠቃለሉ በጣም ጥሩ ነው። እንግዲህ መዘምርት ፋንትሽ የቤተ ክርስቲያናችን ፈርጥ አንጋፋዎቹ መካከል ከቀዳሚዎቹ ግንባር ቀደም የሆነች የቤተ ክርስቲያናችን አገልጋይ ናት። እኔ ደግሞ በአጋጣሚ እግዚአብሔር ፈቅዶልኝ እሷ ያለችበት ቦታ የተወሰነ ጊዜ አብረን አሳልፈናል። በዚህ ትልቅ እድለኝነት ይሰማኛል። እርግጠኛ ነኝ መዘምርት ፋንቱ ወልዴን የማያውቅ ኦርቶዶክሳዊ የለም። እሷ በዘመረችው ዝማሬ እግዚአብሔርን ያላመለከ እግዚአብሔርን ያላመሰገነ የለም። በጣም የቤተክርስቲያናችን ሀብት ናት። ስለዚህ ቢንዬ መተዋወቅ አለብሽ ብዬ I think ለመጀመሪያ ጊዜ ይመስለኛል እንደው አስገድጃት ነው አሁን ያስገባኋት። በደምብ ተዋወቃት። የተወሰነ ዝማሬ ብትዘምርልን ደስታውን አልችለውም እኔ የሚያመቻት ከሆነ ግን ሰላም ትበልህ፣ ሁላችንንም ሰላም ትበለን ብዬ ነው። ፋንትዬ ስለመጣሽ በጣም ደስ ብሎኛል። እግዚአብሔር ያክብርልን። ተሰምቶሃል ቢንዬ? Mute ነህ።
እኔ mute ሆኜ mute ነሽ እላለሁ። Mute ላይ ነሽ፣ mute ላይ ነሽ።
ሰምተኸኛል?
አዎ፣ እንኳን ደህና መጣሽ እህታችን።
እንኳን ደህና ጠበቃችሁ።
እግዚአብሔር ያክብርልን። ከልብ ነው የምናመሰግነው። እንኳን ደህና መጣሽልን ብለናል።
ዶክተር
ድምፅሽ ሩቅ ነው ፋንትዬ።
አይሰማም?
ትንሽ ጮክ በይ ወይ ስልክሽ እንትን ማይኩ ከሆነ ትንሽ ጮክ በይ።
እንግዲህ ያው ዶክተር ወንድማችን እንዲሁም ቢንያም ሌሎችም ኦርቶዶክሳውያን እንደምን አመሻችሁ። እንግዲህ እንደ እግዚአብሔር ፈቃድ ዛሬ ለመጀመሪያ ጊዜ በዚህ በቲክቶክ ለመጀመሪያ ጊዜ ነው የወጣሁትና እንግዲህ የቤተክርስቲያን ድምፅ ባለበት ልንመጣ ግድ ነው እና ዛሬ እንግዲህ ፈቃድ እግዚአብሔር ሆኖ ወንድማችን ቢንያም በጣም ብዙ ወንድሞች ይነግሩኛል። በተለይ ዶክተር በጣም ነው የሚነግረኝ ስለአንተ። እንግዲህ እግዚአብሔርን በጣም እጅግ አድርገን እናመሰግናለን። አመሰግናለሁ። ስላወኩም ደስ ብሎኛል። ብዙ ጊዜ ያው ቲክቶክ ላይ ለመጀመሪያ አሁን ነው የሞከርኩት። እንደውም እኔም መሬት ላይ ብዙ ሰው አላገኘንም። ቅድስት ቤተክርስቲያን ዙሪያ ላይ ቅዳሴው፣ ማህሌቱ፣ ሰዓታቱ ላይ ብዙ ኦርቶዶክሳውያን አላየሁም። ቲክቶክ ላይ በጣም አየሁና በጣም ገርሞኛል። እና የእኛ ደግሞ መለኪያ ቅድስት ቤተክርስቲያን ናት እና ይሄንን እዚህ ላይ የምናየው ምዕመን፣ እዚህ ላይ የምናየው ኦርቶዶክሳዊ ቤተክርስቲያንን ከቦ እንድናይ እናፍቃለሁ። በተለይ ቅዳሴ ማስቀደስ ያው የቤተክርስቲያኒቷ ዋና መስዋዕቱ የሚፈተትበት ነው። የአምልኮት ስርዓቷ እሱ ነው፣ ሌላ ነገር የለውም። አሁን እኛ የምናወራው አይደለም ወይን የምዘምረው ሌላው የሚሰብከው ሳይሆን ራሷ ስንዱ የሆነች ቅድስት ቤተክርስቲያን ስጋውን ክቡር ስጋውን ክቡር ደሙን ፈትታ የምታቀርብበት ማዕድ ነው። ያንን ማዕድ መሳተፍ የሁላችንም ግዴታ ነው ብዬ አስባለሁ። እና ምናልባት እንግዲህ ሰውም እዚህ ካለ ምንም ባንጠቅምም ግን እንደ ምንድን ነው ከኛ የሚጠብቀው የሚለውንም አብሮ ለመማማር ነው እና ብዙ ሚዲያ ያስፈራኛል። ምክንያቱም እኛ የተፈጠርነው እግዚአብሔርን ለማመስገን ነው። ቃሉም የሚሰበከው ለአዳዲስ ክርስቲያኖች ነው። በይበልጥ ወደ ቅዱስ ቤተክርስቲያን፣ ወደ ክርስትና፣ ወደ ህብረቱ እንዲመጣ ነው ቃለ እግዚአብሔሩ ብዙ ጊዜ የሚነገረው እና ሌሎችም እንዲድኑ ደግሞ ግዴታ ቃለ እግዚአብሔሩ መስፋፋት አለበት። ያ በፍጻሜ ዘመን የእግዚአብሔር ወንጌል በአሕዛብ ሁሉ ይሰበካል ስለተባለ ያው እስላሙም ሌላውም አካል ወንጌል እሰብካለሁ ይላል። ይሄ ሊሆን ግድ ነው፣ ምክንያቱም ስለተጻፈ ማለት ነው። ስለዚህ ምንም ብርቅና ድንቅ አይደለም። የተነገረው የወንጌል ቃል እየተፈጸመ ነው። ግን ኦርቶዶክሳውያን እንደው በጥንቃቄ ራሳችንን አሁን እዚህ ሁልጊዜ live እንገባለን። ከመግባታችን በፊት ወይም ገብተንም እያለ አሁን ቅድም ለመጀመሪያ ጊዜ ነው፣ በጣም ያስፈራል። እኔ አይቼም ሰምቼም አላቅም እና የእነሱን ግን እየሰማሁ ነበር። ግን ስንቶቻችንን አቡነ ዘበሰማያት የደገምነው ከዚህ ከአጋንንት አሰራር ወገኖቻችን እንዲወጡ ስንቶቻችን እንጸልያለን? ምንድን ነው የምንጽፈው ሀሳብ? እና ይሄን ኦርቶዶክሳውያን ጠንቅቀን ልናይ ይገባል። ምግባርም የሌለው ሃይማኖትም የሌለው ሁለቱም የሞተ ነው በእግዚአብሔር ዘንድና እኛ በስነ ምግባር ቤተክርስቲያን አንጻ አሳድጋናለች። ስለዚህ የሚመጡትንም ሰዎች በፍቅር በፍቅር ሆነን ብንቀበላቸው ጥሩ ነው ብዬ አስባለሁ። እኛም እንዳይፈረድብን ማለት ነው። እና ያው ለመጀመሪያ ጊዜ እንግዲህ የአሮጊት ነገር ብዙ ወሬ አበዛው መሰለኝ። እንግዲህ ሰዓት ካለ አንድ መዝሙር ዘምራለሁ፣ ከሌለ ግን እንደ እግዚአብሔር ፈቃድ ከዚህ በኋላ ዶክተር እንዳልከኝ ብዙ ነፍሳት የሚድኑበት ቦታ ነው፣ እንዳትለይ ብለኸኛል። እንደ እግዚአብሔር ፈቃድ አልለይም። እሱ እንደፈቀደ በተለይ እንደ ቢንያም አይነት ወንድሞች ይጠቅማሉ፣ ፊተኞች ኋለኞች ይሆናሉ የተባለው ትንቢት እንግዲህ በቢኒ አይተናል። ብዙዎች ከኛ ወጥተው ወደ ውጭ ሄደዋል። እግዚአብሔር ደግሞ የራሱን ሰው ደግሞ አብ ያልተከለው ተክል ይነቀላል ነው። ስለዚህ የተከላቸውን ወደ ቤቱ ያመጣል፣ ያልተከላቸው ይወጣሉ። እና ቢኒ ለዚህ በመጠራትህ ይሄ የሃይማኖት ጉዳይ ነው፣ የነፍስ ጉዳይ ነው። ይሄ የመንግስት ሰማያት ጉዳይ ነው። ክርስትና አለል ዘለል የምንልበት ሳይሆን የእግዚአብሔርን መንግስት የምንወርስበት፣ ኃጢአታችንን ይቅር ተብለን ከእግዚአብሔር ጋር ህብረት እንዲኖር የምናደርገው ነውና በእውነት ይህንን ለዚህ ስለተመረጥ እግዚአብሔርን አመስግን። ሌላ ሁሉ ከንቱ ነው። ዓለሙም ሁሉም የሚያልፍ ነው። የማታልፈውን ሃይማኖት በዚች በተቀደሰች ሃይማኖት እንድትመጣ እግዚአብሔር ስለረዳህ እኛንም ደግሞ ሳይገባን እስካሁን እንድንቆይ ስላደረገን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወደፊት ታዘዝ አገለግላለሁ። እንግዲህ ብዙ እንዳላበዛ።
አንተ የዘመሪ እንጂ ከታች እኮ ገድሉ ታምራቱን የዘመረችልን ናት ወይ እያሉ እኮ በገባዖን ሰማይን እሷ ናት እንደ የዘመረችው እያሉሽ እኮ ነው። አንድ ሁለት መዝሙር መዘምሪልን ዛሬ።
እሺ፣ አይ ሰዓት ላለመ
ወደፊት ደግሞ ጊዜ ሲኖርሽ እና ሲመቻች ቪዲዮሽን መጋረጃዋን ገለጥ አድርገሽ ደግሞ ብትታይ ስንት ሰው ይነቃል መሰለሽ ከተኛበት።
ምንም አይደለም። አሁንም መክፈት እችላለሁ፣ ችግር የለውም። እሱ ከሚያስፈልግ
አሪፍ ነው፣ አሪፍ ነው። ቪዲዮሽን አብሪው፣ ደስ ይበላቸው እህቶችሽ፣ ወንድሞችሽ እታች ያሉት ኦርቶዶክሳውያን። በጎ መዓዛ ይሉሻል እነ ሚና፣ እነ ሲስተር ሚና ከአሪዞና።
እሺ፣ ዛሬ የምዘምረው ሞት ነው ረሃብ ከክርስቶስ ፍቅር የሚለየን የሚለውን መዝሙር ዘምራለሁ። ያው እንግዲህ ቢንያም ፈቃዱ ሲሆን ደግሞ አንዳንዴ አልፎ አልፎ ዘምራለሁ። ሌሎቹ የተባልኩትን ሁሉንም ለመዘመር ያው ቅዱስ ጳውሎስ እንዳለ
ኧረ እንደዚህ አትበይ፣ መብትሽ ነው። ብዙ ሰዓት መዘመር ትችያለሽ። በፍጹም በፍጹም እንዳትገደቢ፣ ቤትሽ ነው። በእውነት ለመናገር ሌላ ምንም ዓላማ የለንም። ያው ግልጹን እውነቱን እየተናገርን ነው፣ ለትውልዱ እያስተማርን እየመከርን የነበርንበትን የጥፋት ጎዳና እየመሰከርንና እያስተማርን ያለ ነው እና አንቺ ደግሞ በዝማሬ በተሰጠሽ ጸጋ ቃለ እግዚአብሔርን በዝማሬ ብታሰሚን ምንም ሳትገደቢ በፍጹም ትሕትና እጠይቃለሁ። እኔ እንግዲህ ስላከበርሽን እግዚአብሔር ያክብርሽ። እኔ ማነኝ እንዳንቺ የሚያካክሉ ዘማሪያኖች ወደ እኔ ቤት መጥተው ለመዘመር? እኔ አንድ ተራ ሰው ነኝ። እግዚአብሔር ያክብርሽ፣ እግዚአብሔር ይስጥልኝ። ሳትገደቢ እህት ወንድሞችሽም ከስር አሉና ብትዘምሪልን ደስ ይለናል። ምናልባት በቅርብ ጊዜ ያየውሽ ይመስለኛል፣ በቪዲዮ ይመስለኛል። ልጅሽን ዳረች ሲባል፣ አዎ ልጇን ዳረች ሲባል አይቼሻለሁና እግዚአብሔር ያክብርሽ። በጣም ነው የምናመሰግነው፣ በጣም ነው የምናከብርሽ። እግዚአብሔር ያክብርሽ። በጣም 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 እድለኛ ነን ዛሬ። በጣም ነው የምናመሰግነው እህት አለም።
እሺ፣ እግዚአብሔር ይስጥልን።
እኔም ትንሽ ልበል ከመዘመሯ በፊት። ፈንትሼ እንኳን ደህና መጣሽ። ስላየንሽ በጣም ደስ ብሎናል። አንቺ የቤተ ክርስቲያናችን ታላቅ አገልጋይ ነሽ፣ አንጋፋ፣ በቤተ ክርስቲያን ውስጥ ጸንቶ በመኖር በአገልግሎት በመጽናት ብዙ ፍሬ በማፍራት ለብዙ ኦርቶዶክሳውያን ምሳሌ የምትሆኚ ታላቅ እህታችን ነሽ። እንኳን በሰላም መጣሽ። ስላየንሽ ደስ ብሎናል። እግዚአብሔር ይመስገን።
እሺ፣ መዝሙር እዘምራለሁ። እንግዲህ እኔ ብዙ ቸርነት የተደረገልኝ ነኝ በዚህ ቅዱስ ቤተክርስቲያን ሳይገባኝ ብዙ ተአምራት፣ ብዙ ቸርነት የተደረገልኝ ሰው ነኝ እና ወደፊት የእግዚአብሔርን ቸርነት እመሰክራለሁ። በጣም እንግዲህ ዶክተር በቅርብ ስለሚያውቅ ብዙ ነገር እኔ ከአእምሮዬ በላይ እግዚአብሔርን ትንሽ የጠየኩት እሱ ግን በጣም ከአእምሮዬ በላይ የሆነ ነገር አድርጎልኛል። ወደፊት እንግዲህ እላለሁ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየኝ፣ ሞት ነው ረሃብ ከክርስቶስ፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን። ጸጋው በእኛ ላይ አድሮ እንበረታለን። በተዋህዶ የከበርከው ጌታ መድኃኔ ዓለም ሆነልን መከታ። ስንቸግር ምኞት ሲፈትነን ኃይልን ሰጥተህ በእጆች ደግፈን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን። ጸጋው በእኛ ላይ አድሮ እንበረታለን። የዓለም ሰይፍ በእኛ ላይ ተስሏል፣ ስጋችንን ሊቆርጠው አስቧል። ኃይል ስጠን እንድናሸንፈው፣ ጸጋህ ለእኛ የእውነት ጋሻችን ነው። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን። ጸጋው በእኛ ላይ አድሮ እንበረታለን። ሐዋርያት ጸጋ በዝቶላቸው ስለ ፍቅር ፈሰሰ ደማቸው። ዛሬም ለእኛ ጸጋህን አብዛልን፣ እንዳንደክም ፈተና ሲገጥመን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን። ጸጋው በእኛ ላይ አድሮ እንበረታለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በአንድ ማቆም እዚህ አይፈቀድም ፋንትዬ፣ እንደምታውቂው።
ሌላ ጊዜ ልዘምር። ብዙ አሁን ድንገት ስለሆነ የገባሁት ደግሞ ሌላ ጊዜ ብዘምር ደስ ይለኛል። እንግዲህ።
እሺ ፋንትዬ፣ በእውነት ያው እንግዲህ ቀሲስ በመካከላችን ስላሉ መጋቤ ጥበብ እኔ ምንም አልልም፣ ካህናት እያሉ ግን በጣም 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 እጅግ በዝማሬሽ በአገልግሎትሽ መንፈሳቸው ከሚታደሱ ክርስቲያኖች መካከል ነኝ። በጣም ደስ ይለኛል። በቃ እግዚአብሔር ለአንቺ ስለሰጠው ጸጋ በአንቺ ስለተገለጠው ማለት ነው እንግዲህ እና አሁንም እግዚአብሔር አምላክ ከሞገስ ላይ ሞገስ ከረጅም ዕድሜ መልካም ጤንነት ሰጥቶ የሀሳብሽ ሁሉ ተሳክቶልሽ ቤተክርስቲያንን እስከ ዘመንሽ ፍጻሜ ድረስ እንድታገለግያት በቃ የታናሽ ወንድም ምኞቴን ከልቤ እመኛለሁ። ደግሞ የታናሽሽን ቃል ሰምተሽ አክብረሽ ስለመጣሽ አብረሽን ስለሆንሽ እግዚአብሔርን አብረሽን ስላመሰገንሽ ከልቤ ከልቤ አመሰግንሻለሁ። እግዚአብሔር ይስጥልኝ። አንድ መዝሙር ይጨመር ግን እያሉ ነው። By the way ከታች comment አንብቢ። ለማንኛውም።
እሺ ይቅርታ፣ ቅድም ካህን እንዳለ አላወቅኩም እና ይፍቱኝ ብያለሁኝ። ይፍቱኝ ብዬ አልገባሁም ካህን እንዳለ ስላላወቅኩ ማለቴ ነው። መዝሙር ለመዘመር ችግር የለውም፣ ግን ያለ ፕሮግራም ስለሆነ የመጣሁት ብዬ ነው ዶክተር።
ኧረ ምንም ምንም፣ ዝማሬ መላእክት ያሰማልን። እዚህ ቤት እንግዲህ እንትን የለም እና የመጡ ሰዎች ይዘምራሉ እና በፍጹም አንቺን አግኝተንማ በእውነት በእውነት ለእኛ በረከት ነውና በደስታ ነው እና ያው ወታችም የሚጽፉት አሉ እና ምንም አትገደቢብን። ለሌላም ጊዜ ትመጫለሽ፣ ግን ደስ ይለናል አንድ መዝሙር ብትጨምሪልን።
እሺ፣ በጣም እግዚአብሔር ያክብርልን። እኔ ግን ቢኒ ከመዝሙሯ እንግዲህ እንዳልኩ ብዙ ሰው ገብቶ ይዘምራል። ሁሉም ሰው መዝሙር ያውቃል። ግን አጭር እንዳልኩህ በጣም ኦርቶዶክሳውያን የምማጸነው ቤተ ክርስቲያንን እንዲሁ ዝም ብለን በፉከራ ብቻ የምንዘልቅበት አይደለም እና ሁሉም ኦርቶዶክሳዊ በተለይ ቅዳሴ ከአሃዱ ጀምሮ እስከ አሜን ያለው ዋናው የስርዓታችን አምልኮ ስርዓት የሚፈጸምበት ነው። ማህሌቱን ቢቆም፣ ሰዓታቱን ቢቆም፣ ኪዳኑ ከዚህ ሁሉ ቅዳሴ ነውና እንደው በዚህ ዙሪያ እንደው ብናገር ደስ ይለኛል እና ሁሉም ኦርቶዶክሳዊ ያው አሜን ሲባል ነው አብዛኛው ሰው የሚመጣው። ምክንያቱም ስለማያውቀው ነው፣ ምን እንደሆነ ስለማያውቀው እና ያን ለማወቅ ደግሞ በጣም ቴክኖሎጂ እንደምታዩት ነው። እያንዳንዱ ትርጉም ያስለቅሳል። ቅዳሴው ሙሉ ብናውቀው በጣም የሚያስለቅሰው በእውነት ነው የምላችሁ እና እሱን ተማጽኖ ለመስጠት ምክንያቱም ነገ ልኑር አልኑር ስለማላቅ በሄድኩበት ይሄንን በረከት እንዳታጡ፣ በረከት እንዳታጡ። ምክንያቱም ደጅ መጥናት ነው። ስጋ ወደሙ እንኳን የማንቀበል ሰዎች ካለን ደጅ መጥናት ነው። እግዚአብሔርን ደጅ ለዛ አብቃኝ ብሎ መጀመሪያ መጸለይ ያስፈልጋል። ደጅ መጥናት ያስፈልጋል እና እንደ ሁላችንም ምክንያቱም ማንም አይድንም ያለ ክቡር ስጋ ያለ ክቡር ደም እና በልምድ የምንሄድበት ጊዜ አይደለም እና እባካችሁ ኦርቶዶክስ ያለ ሌሎችም እንትን በማለት ቅዳሴን በጣም ኢትዮጵያ ስገባ በጣም ከደነገጥኩት አንዱ እሱ ስለሆነ ነው ጠቅልዬ የገባሁት። ያው ሌላ ነገር አይደለም። በጣም ቅዳሴ ናፍቆኝ ነው። በተለይ ዕለት ዕለት የምናስቀድሰው ቅዳሴ የተለየ ነው እና አብዛኛው ሰው ኳስ የሚጫወትበት ሌላ ነገር የሚያደርግበት እሁድ ዕለተ ሰንበትን ሰይጣን በብዙ ነገር እየፈተነን ስለሆነ በሳምንት እንኳን አንድ ጊዜ ያንን በረከት እንዳናጣ፣ በተለይ ወላጆች ፊልም በማየት ሌላ ነገር በማየት ባናመሽ፣ ሌላ ነገር ሳንሰራ በጊዜ ገብተን ልጆቻችን ወደ ቤተክርስቲያን እኛ ካልተካን ከባድ ስለሆነ ሁላችንም እንደ እግዚአብሔር ፈቃድ ቅዳሴውን እንድናስብበት ነው። ቢንዬ ይቅርታ ያለ ፕሮግራሜ ስለገባሁ አንድ መዝሙር እዘምራለሁኝ። የልቤን ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር ለደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን፣ ዛሬ ጠራለው ድንግል አንቺን። የልቤን ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር ለደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ ዋሴ ነሽ ለኔ ድንግል እናቴ፣ ድንግል እናቴ፣ ስምሽ ጠበቀኝ ከልጅነቴ ሁልጊዜ ለኔ በጎ አረግሽልኝ፣ በጎ አረግሽልኝ። ምን ልበል ላንቺ ቃላትም የለኝ። የልቤን ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር ለደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽኝ ፈጥነሽ ደርሰሽ ስምሽ ኃጥአንን የሚቀድስ፣ የሚቀድስ፣ ከሞት ወደ ሕይወት የሚመልስ የልቤን ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር ለደካማው ሰው መጠጊያ እኮ ነሽ። ሐዘን ጭንቀቴን የምረሳብሽ የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ። ቂም በቀል አያውቅ የዋህ ልብሽ፣ ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። ባዘንኩኝ ሰዓት እጠራሻለሁ፣ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር ለደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዶክተር የቢኒን ስልክ እንዲደውልልኝ ብታረግ ደስ ይለኛል ስለምፈልገው። አመሰግናለሁ። እግዚአብሔር ይስጥልኝ። በጸሎታችሁ አስቡኝ። እግዚአብሔር ስላደረገልኝም ከፍ ያለ ምስጋና ለእግዚአብሔር አቅርቡልኝ። እጅግ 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 ከምላችሁ በላይ እግዚአብሔር አድርጎልኛል። ብዙ እንቆቅልሽ ተፈቶልኛል። አመስግኑልኝ። እግዚአብሔር ይስጥልኝ።
ያሰማልን። በእውነት ዘማሪት ፋንቱ ከልብ ነው የምናከብርሽ፣ ከልብ ነው የምንወድሽ። ዝማሬ መላእክት ያሰማልን። አዎ በዚህ መርሃ ግብር ያው እንደሚታወቀው ቅዳሜና ቅዳሜ ዕለት እኛ መርሃ ግብር የለንም። ሁሉ ወደ ቤተ ክርስቲያን ወደ ቅዳሴው እንዲሳተፍ የምንገፋበት ነው። ከዛ በተረፈ ደግሞ ጥያቄ ላላቸው ከሌላው ምንፍቅናው ዓለም ላሉ መልስ የምንሰጥበት ነው። ደግሞ በእውነት ለመናገር እንደዚህ መተሽ ስለዘመርሽ አብረሽን ደግሞ ስላበረታታሽን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከልብ ነው የምናመሰግነው። ደግሞ በሌላ ጊዜ መተሽ በደንብ ደግሞ አብረሽን እንደምትካፈይ ተስፋ እናደርጋለን። እንግዲህ ስልክ ቁጥርሽን ያው ስልክ ቁጥሬ ዶክተር ይሰጥሻል፣ ችግር የለም። የኔ ስልክ ያው አደባባይ ላይ ያለ ስልክ ነው። ከልብ ነው የምናመሰግነው፣ ከልብ ነው የምናከብርሽ። አዎ ቅድስት ቤተክርስቲያን ቅዳሴዋን የሰማ doctrine ኗን ያጠና ያወቀ ከቅድስት ቤተክርስቲያን አይወጣም እና በብዙ ነው እየተናገርን ያለ ነው። ሁሌም እንደምንናገረው እኛ ሰርክ ጉባኤ ላይ አታገኙንም፣ የቅዳሴ ሰዓት አታገኙንም። ምክንያቱም ወደ ቤተ ክርስቲያን እና ነገራችን ያለው በቅድስት ቤተ ክርስቲያን ስር ስለሆነ እና ከልብ ነው የምናከብርሽ፣ ከልብ ነው የምንወድሽ። እግዚአብሔር ያክብርን። ልንሳትንቂ ስለመጣሽ ከልብ እናመሰግናለን እህታችን። ዶክተር ኔትወርክ አስወጥቶታል መሰለኝ።
ዝማሬ መላእክት ያሰማልን። ዘማሪት ፋንቱ ወልደ እህታችን እግዚአብሔር በእድሜ በጸጋ ይጠብቅሽ። ታውቂኛለሽ፣ ያው ቀሲስ ቴዎድሮስ ነኝ አውስትራሊያ ያለሁት። በጣም አንጋፋ የቤተክርስቲያናችን አገልጋይ ነሽ። በብዙ ምሳሌ የምትሆኚ ነሽ ለትውልዱ። ከዚህ የበለጠ የምታገለግይበትን ጸጋ እግዚአብሔር ይስጥሽ። ቤተሰቦችሽን ሁሉ ይጠብቅ። ዝማሬ መላእክት ያሰማልን። Mute ነቢን።
እሺ ከልብ ነው የማመሰግነው። እንግዲህ ሰሞኑ እንደነገርኳችሁ ከ4 ሰዓት በላይ መቀመጥ አለብኝ ብዬ አላምንም ብዬ ነው ሁሌ የምናገረው። ግን አንድ ሰው እንትን ላይ ስላየው ምናልባት የመጨረሻ አድርገን ከዛ በኋላ አባታችን በጸሎት እንዲዘጉልን ይሆን፣ ምናልባት ለሌላ ቀጠሮ ከሆነ አንድ ሰው መጥቶ ስላየው ነው። ጌቱ ቅድም እንግዲህ ከአንተ ጋር ተነጋግረናል ረዥም ሰዓት። እሺ እንግዲህ ወጥቷል መሰለኝ አለ። እሺ፣ ዳዊት የሚባል ሰው አይቻለው። እሺ፣ ጌቱ ደውልና ያው ስልክ ቁጥሬን አስቀምጡለት ለጌቱ፣ ደውልና መጽሐፍቶቹንና ቅዳሴውን እንልክልሃለን። ያው እዛ ደግሞ ያሉ ወደ ቤተክርስቲያን ይዘው እንደሚሄዱ ያው በተነጋገርነው መሰረት እህታችን የሺና አንዲት እህት ያገኙሃል ማለት ነው። እሺ፣ ሊገባ አልቻለም መሰለኝ ይህ ወንድም፣ ምናልባት ቀጠሮ ከያዝም ብዬ ነው። እሺ፣ በነገራችን ላይ በጣም ሪፖርት አለ። በጣም ሪፖርት አለ።
ሰላም ቢኒያም።
እሺ ወንድም ጌቱ፣ እሺ ሰምቻለሁ፣ ምሳሌ ነው ብለኸኛል።
ተሳስቼ ነው ቀን ላይ።
እሺ። ስለዚህ ያው ሜሪላንድ ያሉ እህቶች ያገኙሃል። ያው ስልክ ቁጥሬንም አግኝተህ ይዘሃል አይደለ? በዋትሳፕ እልክልሃለሁ፣ እንወያያለን በዋትሳፕ።
ምን ያደርጉልኛል እነሱ?
እንዴ ቀርቤ አውቃታለሁ ብለሃል ነበር እንዴ ቅድም? በአንዴ ምን አልከን ቅድም? እሺ፣ እንግዲህ ከልብ ነው የምናመሰግናችሁ። ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን። ነገ ሚስጥረ ስላሴ ትምህርትን እናያለን። ዶክተር ደግሞ እንግዲህ ጊዜ ካለው ነገ ቀናችን ነው። እሱን ነበር confirm ላስደርገው የነበረው፣ ግን ቀድመን ሚስጥረ ስላሴን ተምረን ከዛ በኋላ ቀጥታ ወደ ሕክምናው እንገባለን። ዶክተር የለም፣ የት እንደሄደ አተነዋል እና ይሄ ነው። አባታችንም ወጡ እንዴ? እሺ። በጣም ሪፖርት አለ። በነገራችን ላይ በጣም ሪፖርት አለ። ምናልባት ክርስቶፎረስ ከከፈትክ ወደ አንተ ጋር መላክ እንችላለን። ምልክት ስጠኝ። 4 ሰዓት ላይ፣ 4 ሰዓት ከ3:30 እስከ 4 ባለው። እሺ። እሺ። እሺ፣ ቀሲስም የሉም። ዘማሪ አይደፈር አለክ? ይሰማል የኔ ድምፅ? ሪፖርት አለ በጣም።
ይሰማል። አዎ ቢኒ።
አለ። እሺ፣ ክርስቶፎረስን አይቼዋለሁ። እሺ።
ሌሊት ነው እኔ ጋር እያለህ ነው ክርስቶፎሮስ።
እሺ፣ ስላየሁት ብዬ ነው፣ ስላየሁት ብዬ ነው። እሺ ጌትዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ቢኒ። እንዴት ዋላችሁ?
አለው፣ እግዚአብሔር ይመስገን አለን። ክርስቶፎረስ እንኳን ደህና መጡ። እንኳን ደህና መጣችሁ።
ሰላም ሰላም፣ እንደምን አላችሁ? ፍቅረ ኢየሱስ ሁላችሁም ሰላም ብያለሁ። ገና መንቃቴ ነው።
በቃ ጥሩ ሰዓት ነው። ጥሩ ሰዓት ነው የመጡት። እሺ፣ ጌታውን በጸሎት ይዝጉልንና ወደ ክርስቶፎሮስ ጋር ትሄዳላችሁ ማለት ነው። እኔ ያው ዛሬም 5 ሰዓት ነው የተቀመጥኩት። ካልሆነ ሰዓት እንቀያየራለን ተነጋግረን ማለት ነው።
ክርስቶፎሮስ አይችሉም።
እሳቸው ከከፈቱ ወደ እሳቸው ጋር ይሄዳሉ።
አይ ጸሎት ማድረጉን ነው የምለው።
እንግዲህ አንዳችሁ በጸሎት ዝጉልን። ካህናቶቹ ኔትወርክ መሰለኝ።
ቀጥሉ። እኔ ጋር አይመችም ካህናቱ ከሌሉ ቀጥሉ። ጌትዬ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑል እግዚአብሔር ሆይ፣ በምሕረት በቸርነት በረድኤት በይቅርታ ጠብቀህ ለዚህ ሰዓት ስላደረስከን እናመሰግንሃለን። ስላስተማርከን፣ ስለመከርከን፣ ስለገሰጽከን፣ በሕይወታችን ውስጥም የጎደለውን ነገር ሁሉ በቃል መስታወትነት ስላሳየህ እናመሰግናለን። አሁንም በተማርንበት ትምህርት 30፣ 60 እንዲሁም ያማረ 100 ፍሬን የምናፈራበት እንድታደርግልን ያንተ ቅዱስ ፍቃድ ይሁንልን። ሀገራችን ኢትዮጵያን፣ ተዋሕዶ ሃይማኖታችንን፣ ቅድስት ቤተክርስቲያናችንን ጠብቅልን። አጽራረ ቤተ ክርስቲያንን አስታክስልን። ሕዝቡንም ከረሃብ፣ ከስቃይ፣ ከቸነፈር፣ ከሞት፣ ከስደት ታደግልን። ታመው በአልጋ ቁራኛ በደዌ ዳኛ ተይዘው በየቤቱ በየሆስፒታሉ በየበረንዳ የወደቁ፣ ዋስ ጠበቃ ጥላ ከለላ አጥተው እስር ላይ የሚማቅቁ፣ በሀሳባቸው ድውያን የሆኑ፣ በምርኮ ያሉ፣ የተጨነቁ፣ ግራ የገባቸውን ሁሉ በምሕረት በቸርነት አትርሱን ያሉንን ሁሉ በምሕረት በቸርነት እንድታስብልን፣ የልቦናቸውን መሻት ከዛም በላይ አንተ ለእነሱ የሚገባው እንድትፈጽምላቸው ቅዱስ ፈቃድ እንዲሆንልን፣ ስለ እናታችን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሐዋርያት፣ ስለ ነቢያት፣ እሳታውያን ስለሆኑ ስለ ቅዱሳን መላእክት ብለህ እንድትለመንን ቅዱስ ሕያው ገናና የሆነውን ስምህን አባታችን ሆይ እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተስርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ በሚሆን ለአብ ለወልድ ለዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይስጥልን። ቢንዬ አገልግሎትን ይባርክልህ።
ከልብ እናመሰግናለን። እግዚአብሔር ይስጥልኝ። ሁላችሁንም ከልብ እናመሰግናለን። እግዚአብሔር ቢፈቅድና ብንኖር ነገ እንገናኛለን። እንዳልኳችሁ ትምህርትና ዶክተርም ይኖራል፣ የሕክምና ጊዜ ይኖራል ብዬ ተስፋ አደርጋለሁ። ነገ በተለመደው ሰዓት እንድንገናኝ ይሁን። እውነትን ግዟት፣ አትሽጧት። እዚህ ያላችሁ ፕሮቴስታንት ወንድሞች፣ ኢትዮጵያዊ ወንድሞች እንዲህ አይነት ነገር የምናሳያችሁ ቁም ነገሩ እንድትገበዩ ነው። ብዙዎቻችሁ ደግሞ እንዲህ አይነት ነገር ሲጋለጥ እውነትን እየገዛችሁ ስላለ ከልብ ነው የማመሰግነው። በእውነት ለመናገር በቅድስት ቤተክርስቲያን ላይ የሚደረገው ቅጥፈት ይቁም መልእክቴ ነው። እግዚአብሔር ያክብርልን። እዚህ ያላችሁ እህታችን ፋንትዬ ከልብ ነው የምናመሰግነው። ካስዬ፣ ጌትዬ፣ እንዲሁም ዘማሪ አደፍርስ፣ ክርስቶፎረስ ከልብ ነው የምናመሰግነው። ምናልባት ክርስቶፎረስ ይከፍታሉ ብዬ ተስፋ አደርጋለሁ። በጣም ነው የምናመሰግነው። ደህና አደሩልኝ። Thank you። ካስዬ ምንድን ነው? አንድ ቁጥር ጽፏል።
ማስታወቂያ ይነገርልኝ፣ ማስታወቂያ ይነገርልኝ።
ምን አልከን?
አይ ማስታወቂያ ይነገርልኝ።
ስንት ከፍለ ነው የሚነገርልህ? ቅድም ተናገርኩ አይደል እንዴ?
እሺ ያው ፍጻሜ ላይ የመጡ ሰዎች ይስሙ ብዬ ነው።
ክራር መማር በኦንላይን ከፈለጋችሁ ዘማሪ ካሳሁንን አግኙት ብዬ ቅድም ተናግሬ ያለው ይኸው ዘማሪ ካሳሁንን አግኙት። ክራር መማር በኦንላይን የምትፈልጉ ይሄንን ነው ትከፍላለሽ። ከልብ ነው የማከብራችሁ። እሺ ሜሮን፣ ሜሮን፣ ሜሮን ምን አጋጥሞሽ ነው? ሜሮን ጨርሰናል። በውስጥ ብታናገሪን እሺ።